ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ በስፋት አካተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ አብሮነታችሁን እንድታሳዩንም በአክብሮት ጠይቃችኋለሁ። ውድ ቤተሰቦቻችን፣ በዛሬ ፕሮግራማችን በአውሮፓ ታላላቅ ሊጎች ትላንትና በርከት ያሉ ጨዋታዎች ተደርገዋል። በተወዳጁ እንግሊዝ ፕሪምየር ሊግ እንዲሁም በሌሎች የአውሮፓ ታላላቅ ሊጎችም ትላንትና መርሃ ግብሮች ነበሩ። በእንግሊዝ ኤፍኤ ካፕም የተደረገ መርሃ ግብር እንደነበረ እናስታውሳለን። ማንቸስተር ሲቲና ቼልሲ ጨዋታቸውን አድርገዋል። ስለ እነዚህ የጨዋታ ውጤቶች በዛሬ ፕሮግራማችን ላይ እናነሳለን። በኢትዮጵያ ፕሪምየር ሊግም እንዲሁ ትናንትና ሁለት ተጠባቂ ጨዋታዎች ተደርገዋል። ከሀገር ውስጥ ሌሎችንም መረጃዎች ያካተናል። ዛሬም የሚደረጉ የአውሮፓ ታላላቅ ሊግ ጨዋታዎች ያሉ፣ በትልልቆቹን የአውሮፓ ክለቦች የተመለከቱ የዝውውር ዜናዎችንና እንዲሁ ደግሞ የቡድን ዜናዎችንም በዛሬ ፕሮግራማችን በስፋት አካተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው ምንጠይቃችሁ። በቀጥታ ወደ ዛሬ ፕሮግራማችንም አለፍን። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪሚየር ሊግ ጨዋታዎች ትላንትናም ቀጥለው ተደርገዋል። በኢትዮጵያ ፕሪሚየር ሊግ ትላንትና ሁለት ወሳኝ መርሃ ግብሮች ናቸው የተደረጉት። ቅድሚያ ጨዋታቸውን ያደረጉት ድሬዳዋ ከተማዎች ድል ቀንቷቸዋል። የመጨረሻ ጨዋታቸውንም ነው ትላንትና በሜዳቸው ያደረጉት። በድሬዳዋ ከተማ የሚደረጉ ጨዋታዎች ይህ ሳምንት የመጨረሻው ሳምንታቸው እንደሆነ የሚታወቅ ጉዳይ ነው። ድሬዳዋ ከተማ ድል ቀንቶታል። በኢትዮጵያ ፕሪሚየር ሊግ 22ኛ ሳምንት መርሃ ግብር ድሬዳዋ ከተማ ከሻሸመኔ ከተማ ጋር ያደረጉትን ጨዋታ ነው ትላንትና 1-0 በሆነ ውጤት ማሸነፍ የቻለው። የድሬዳዋ ከተማን ብቸኛም የማሸነፊያ ግብ ያስቆጠረው ደግሞ ካርሎስ ዳምጠው ነው። ሻሸመኔ ከተማ በውድድር ዓመቱ 13ኛ ሽንፈታቸውንም አስተናግደዋል። የሊጉን የደረጃ ሰንጠረዥም ስንመለከት ድሬዳዋ ከተማዎች 33 ነጥቦችን ሰብስበው አሁን ላይ ስምንተኛ ደረጃ ላይ ሲቀመጡ፣ ሻሸመኔ ከተማ በአንጻሩ በ13 ነጥቦች 15ኛ ደረጃ ላይ ነው መቀመጥ የቻለው። በቀጣይ አዳማ ከተማ ከሻሸመኔ ከተማ ጨዋታቸውን ያደርጋሉ። በአንጻሩ ድሬዳዋ ከተማ ደግሞ ከሐዋሳ ከተማ ጋር ነው ጨዋታውን የሚያደርገው። የኢትዮጵያ ፕሪሚየር ሊግ 22ኛው ሳምንት ሌላኛው ትላንትና የተደረገው መርሃ ግብር ወላይታ ዲቻን ከቅዱስ ጊዮርጊስ ጋር ያገናኘው ጨዋታ ነው። ይህ ጨዋታ በጉጉት ሲጠበቅም የነበረ መርሃ ግብር ነው። በተለይም ቅዱስ ጊዮርጊሶች አሸንፈው ወደ ሊጉ ወደ ላይ ከፍ ለማለትም ይጠቀሙበታል ተብሎ ተጠብቆ ነበር። ነገር ግን ጨዋታው በወላይታ ዲቻ 1-0 አሸናፊነት ነው የተጠናቀቀው። ዘላለም አባተ በ79ኛው ደቂቃ ትላንትና ለወላይታ ዲቻ ብቸኛውን ጎልም ያስቆጠረ ተጫዋች እንደሆነ ነው መመልከት የቻልነው። ሌሎችም ከሀገር ውስጥ አንዳንድ መረጃዎችን እናንሳ። የኢትዮጵያ እግር ኳስ ፌዴሬሽንና ዋናው ትናንትና ስምምነት ፈጽመዋል። የኢትዮጵያ እግር ኳስ ፌዴሬሽን ከሀገር በቀሉ የስፖርት ትጥቅ brand የሆነው ዋናው ስፖርትስ ጋር በጋራ ለመስራት ነው በትላንትናው ዕለት ይፋዊ ስምምነት የፈጸሙት። የትላንትናው የኢትዮጵያ እግር ኳስ ፌዴሬሽንና ዋናው ስፖርት የስፖርት ትጥቅ brand ስምምነት የሴቶችን ከ17 ዓመት በታች ብሔራዊ ቡድን ትጥቅ አቅርቦትን የተመለከተ መሆኑን የተነገረው። በውል ስምምነቱ መሰረት በዓለም ዋንጫ ማጣሪያ ውስጥም የሚገኘው ብሔራዊ ቡድኑ የዓለም ዋንጫ ጉዞውን እስከሚያጠናቀቅበት ጊዜ ድረስም ዋናው ይፋዊ ትጥቅ አቅራቢ ይሆናል። ብሔራዊ ቡድኑ ለዓለም ዋንጫ የሚያልፍ ከሆነ ከትጥቅ አቅርቦት በተጨማሪ ቡድኑ ከዓለም ዋንጫ ተሳትፎ የተሻለ ውጤትም እንዲያስመዘግብ ድጋፍ ይደረጋል ተብሎ ይጠበቃል። የብሔራዊ ቡድኑ መሰረታዊ እሳቤ ማዕከል በማድረግም ለቡድኑ የተለያየ የማሊያ ዲዛይንም ዋናው ያዘጋጃል ተብሎ ነው የተጠበቀው። ዋናው 1.3 ሚሊዮን ብር ግምት ያላቸውን ትጥቆችም ለፌዴሬሽኑ ያቀርባል። እንዲሁም በመሀልም ጉድለት ካሉ ከምርቶቹ ላይ 50% ቅናሽ ያደርጋል በማለት ነው በስምምነቱ ላይ የተገለጸው። የመጨረሻው የሀገር ውስጥ መረጃችን የኢትዮጵያ ዓለም አቀፍ እጅ እግር ኳስ ፌዴሬሽን የምስራቅ አፍሪካ ዞን 5 የወጣቶችና ታዳጊ ውድድርን አዘጋጅነት መመረጧ የኢትዮጵያ እጅ ኳስ ፌዴሬሽን ትላንትና ይፋ ማድረጉ ነው የተገለጸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና በአውሮፓ ታላላቅ ሊጎችን ጨምሮ እንዲሁ ደግሞ በኤፍኤ ካፕም የተደረጉ መርሃ ግብሮች አሉ። የኤፍኤ ካፑን መርሃ ግብር በማስቀደም እንጀምር። ትላንትና ለፍጻሜ ለማለፍ በተደረገ ጨዋታ ማንቸስተር ሲቲና ቸልሲ በዌምብሌ ስቴዲየም ጨዋታቸውን አድርገው ማንቸስተር ሲቲ ለፍጻሜ ማለፉን ያረጋገጠበትን ውጤት ማስመዝገብ ችሏል። ማንቸስተር ሲቲዎች ከቸልሲ ጋር በዌምብሌ ስቴዲየም ያደረጉትን የእንግሊዝ ኤፍኤ ካፕ ግማሽ ፍጻሜ ጨዋታ 1-0 በሆነ ውጤት ነው ማሸነፍ የቻሉት። የማንቸስተር ሲቲን ብቸኛ የማሸነፊያ ግብም ፖርቱጋላዊው ተጫዋች በርናርዶ ሲልቫ ነው ማስቆጠር የቻለው። ውጤቱን ተከትሎ ማንቸስተር ሲቲ በተከታታይ ዓመታት ለኤፍኤ ካፕ የፍጻሜ ጨዋታ ማለፋቸውን አረጋግጠዋል። በፍጻሜው ማንቸስተር ሲቲ ዛሬ ምሽት የሚያደርጉትን ማንቸስተር ዩናይትድንና ኮቬንትሪ ሲቲን አሸናፊ ቡድን ከአንድ ወር በኋላ እንደሚገጥሙ ነው የተረጋገጠው። በአውሮፓ ታላላቅ ሊጎች ትላንትና በርከት ያሉ መርሃ ግብሮች ተደርገዋል። በተለይም በተወዳጁ የእንግሊዝ ፕሪምየር ሊግ 34ተኛ ሳምንት ትላንትና በጉጉት ሲጠበቁ የነበሩ ጨዋታዎች ያሉ፣ ከሁሉ በላይ ግን ትላንትና ምሽት ላይ የተደረገው የመድፈኞቹ ጨዋታ በጉጉት ሲጠበቅ ነበር። የሊጉን መሪነት ተረክበዋል አርሰናሎች ሲቲ እስኪጫወት ድረስ። መድፈኞቹ ትላንትና የሊጉን መሪነት የተረከቡበትን ውጤት ነው ማስመዝገብ የቻሉት። በእንግሊዝ ፕሪምየር ሊግ የ34ተኛ ሳምንት መርሃ ግብር አርሰናል ከወልቨርሃምፕተን ወንደረርስ ጋር ያደረገውን ጨዋታ 2-0 በሆነ ውጤት በማሸነፍ ነው የሊጉን መሪነት መረከብ የቻሉት። የመድፈኞቹን የማሸነፊያ ግቦችም ሊሃንድሮ ትሮሳርድ እና ማርቲን ኦዴጋርድ ናቸው ከመረብ ጋር ማሳረፍ የቻሉት። ቤልጅማዊው የአርሰናል ተጫዋች የሆነው ሊሃንድሮ ትሮሳርድ በውድድር ዓመቱ ዘጠነኛ የሊግ ግቡን ከመረብ ጋር አሳርፏል። ማርቲን ኦዴጋርድ በበኩሉ በዓመቱ ያስቆጠራቸውን የሊግ ግቦች ስምንት ማድረስ የቻለበትን ጎል ነው ትላንትና ማስቆጠር የቻለው። አሁን ላይ አርሰናሎች 74 ነጥቦችን ሰብስበው አንደኛ ደረጃ ላይ ተቀምጠዋል። በአንጻሩ ወልቨርሃምፕተን ወንደረርስ በ43 ነጥቦች 11ኛ ደረጃ ላይ ነው የተቀመጡት። በቀጣይ አርሰናል ከቼልሲ ጋር በሜዳው ኤምሬትስ ስቴዲየም ማክሰኞ ዕለት ጨዋታቸውን ያደርጋሉ። ወልቨርሃምፕተን ወንደረርስ ከበርንማውዝ ደግሞ ሮብ ነው ጨዋታቸውን የሚያደርጉት። በሌሎች የእንግሊዝ ፕሪምየር ሊግ የትላንትና መርሃ ግብሮች ብሬንትፈርድ ሉተን ታውንን 5-1 በሆነ ውጤት ያሸነፈበት የትላንትና ጨዋታ ነው። በርንሌይ ሸፊልድ ዩናይትድን እንዲሁም 4-1 ያሸነፈበትም የትላንትና መርሃ ግብሮች ነበሩ። በፍሬንች ሊጓን ትላንትና ሬንስ ናንተስን 3-0 በሆነ ውጤት አሸንፏል። በጀርመን ቡንደስሊጋ በርከት ያሉ መርሃ ግብሮች ነበር ትላንት የተደረጉት። ቮልፍስበርግ ቦሃምን 1-0 በሆነ ውጤት አሸንፈዋል። ዳርምሽታድ እንዲሁ ኮሎኝን 2-0 ያሸነፈበት የትላንትና መርሃ ግብር ነው። ሆፌንሃይም ቦሩሲያ ሞንችግላድባህን 4-3 አሸንፏል። እንዲሁ አርቢ ላይፕዚግ ሄደንሃይምን ደግሞ 2-1 ያሸነፈበት መርሃ ግብርም ትላንትና ከተደረጉ ጨዋታዎች መካከል ይጠቀሳሉ። ምሽት ላይ በተደረገው ጨዋታ ባየር ሙኒክ ከሜዳ ውጪ ኡኒየን በርሊንን ገጥሞ ነበር። ይህንንም ጨዋታ 5-1 በሆነ ውጤት ነው ማሸነፍ የቻለው። ቶማስ ሙለር በትላንትናው ጨዋታ ላይ ሁለት ግቦችን አስቆጥሯል። ማቲያስ ቴል፣ ሃሪ ኬን እና ሊዮን ጎሬትስካ ናቸው ሌሎቹን ግቦች ለባየር ሙኒክ ማስቆጠር የቻሉት። በጣሊያን ሴሪኤ የአምናው የስኩዴቶ አሸናፊ ናፖሊ ትላንትናም ሽንፈት ገጥሞታል። ከኢምፖሊ ጋር ያደረገውን ጨዋታ 1-0 በሆነ ውጤት ነው የተሸነፈው። ኢምፖሊ ትላንትና ናፖሊን 1-0 በሆነ ውጤት ማሸነፍ ችሏል። ሌላኛው የጣሊያን ሴሪኤ መርሃ ግብር ደግሞ ቬሮና ዩዲኔዜ ጋር 0-0 የተለያዩበት ነው። በስፓኒሽ ላሊጋ ሴልታ ቪጎ ላስ ፓልማስን 4-1 በሆነ ውጤት ማሸነፍ ችሏል። ራዮ ቫይካኖ ኦሳሱናን 2-1፣ በተመሳሳይ ሪያል ቤቲስም ቫሌንሲያን እንዲሁ በሜስታያ ሄዶ 2-1 በሆነ ውጤት ማሸነፍ ችሏል። ዢሮና ካዲዝን 3-0 ያሸነፈበት መርሃ ግብርም ትናንትና የተደረጉ የአውሮፓ ታላላቅ ሊጎች መርሃ ግብሮች ነበሩ። የአውሮፓ ታላላቅ ሊጎች ዛሬም በሚደረጉ ጨዋታዎች ቀጥለው ይደረጋሉ። በተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ በርከት ያሉ መርሃ ግብሮች ይኖራሉ። ቀን 9 ሰዓት ከ30 ላይ በጉዲሰን ፓርክ ስቴዲየም ኤቨርተን ከኖቲንግሃም ፎረስት ጋር ጨዋታውን ያደርጋል። በቪላ ፓርክ አስቶን ቪላ ከቦርንመዝ እንዲሁ ደግሞ ክሪስታል ፓላስ በሴልኸርስት ፓርክ ከዌስትሃም ዩናይትድ ጋር የሚያደርጓቸው ጨዋታዎችም እነዚህ ሁለት ጨዋታዎች ቀን 11 ሰዓት ላይ የሚደረጉ ናቸው። ምሽት 12 ሰዓት ከ30 ሲል ፉልሃም በሜዳው ክራቨን ኮቴጅ ከሊቨርፑል ጋር የሚያደርጉት ጨዋታ ዛሬ ከሚደረጉ ጨዋታዎች በጉጉት የሚጠበቁት ናቸው። በፍሬንች ሊግ ዋን ሊል ከስትራስቡርግ፣ ሬምስ ከሞምፔሌ፣ ሊሃርቬ ከሜትስ፣ ብረስት ከሞናኮ፣ ቱሉዝ ከኦሎምፒክ ደ ማርሴ፣ ፓሪስ ሳን ዠርሜን በሜዳው ፓርክ ደስ ፕሪንስ ምሽት 4 ሰዓት ሲል ከኦሎምፒክ ደ ሊዮን ጋር ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ቨርደር ብሬመን ከስቱትጋርት፣ ቦሩሲያ ዶርትመንድ በሜዳው ሲግናል ኢዱና ፓርክ ከባየር ሌቨርኩሰን ጋር ተጠባቂውን ጨዋታ ያደርጋል። ፍራይበርግና ማይንዝ ደግሞ ምሽት 2 ሰዓት ከ30 ሲል መርሃ ግብራቸውን የሚያደርጉ ነው የሚሆነው። በጣሊያን ሴሪኤ ሳሶሎ ከሊቼ፣ ቶሪኖ ከፍሮሲኖኔ፣ ሳለርኒታና ከፊዮረንቲና እና ሞንዛ ከአታላንታ ጋር ጨዋታቸውን ሲያደርጉ፣ በስፓኒሽ ላሊጋ ዛሬ እጅጉን ተጠባቂው ጨዋታ ምሽት 4 ሰዓት ላይ ይደረጋል። ሪያል ማድሪድ ከባርሴሎና ጋር ዛሬ የሚያደርጉት ጨዋታ የኤል ክላሲኮ መርሃ ግብር በሳንቲያጎ ቤርናቢው የሚደረግ ተጠባቂ ጨዋታ ነው። ዲፖርቲቮ አላቬስ ከአትሌቲኮ ማድሪድ፣ አልሜሪያ ከቪያሪያል እና ሄታፌ ከሪያል ሶሴዳድ ቀደም ብለው ከኤል ክላሲኮ በፊት የሚደረጉ የስፓኒሽ ላሊጋ መርሃ ግብሮች ናቸው። በእንግሊዝ ኤፍኤ ካፕ ዛሬ አንድ መርሃ ግብር ይደረጋል። ሌላኛው ለዋንጫ ተፋላሚ ቡድን የሚታወቅበት ጨዋታ ነው። ኮቬንትሪ ሲቲ ከማንቸስተር ዩናይትድ ጋር የሚያደርጉት መርሃ ግብርም ዛሬ በኤፍኤ ካፑ የሚጠበቅ ጨዋታ ነው። ኮል ፓልመር የፕሪሚየር ሊጉ ኮከብ መባል አለበት ብሏል። ኮል ፓልመር በማንቸስተር ሲቲ ቢሆንና አሁን በቼልሲ የሚያደርገውን ነገር ቢያደርግ ኖሮ ሁሉም ሰው የፕሪሚየር ሊጉ ምርጥ ተጫዋች ነው ይለው ነበር። ቼልሲዎች በአጠቃላይ መጥፎ የውድድር ዘመንን ስላሳለፉ ምናልባትም ኮከብ ተብሎ ላይመረጥ ይችላል። ነገር ግን እኔ መምረጥ እንዳለብኝ አምናለው። ይህን ተጫዋች መመርጠው ነበር። ከዚህ ቀደም በሊጉ ምንም ልምድ የሌለው ተጫዋች በፕሪሚየር ሊጉ ላይ በዚህ መጠን ጎል ማስቆጠር ከቀለለውና ማንጸባረቅ ከቻለ ክብሩን መውሰድ እንዳለበት ምንም ጥርጥር የለውም። በዛ ላይ ገና 20 ዓመቱ ነው። የጨዋታው ቦታውም የፊት አጥቂ ሳይሆን ነው የሊጉ ኮከብ ግብ አግቢነትን እየመራ ያለው። የእሱ ለጎል የሚሆኑ ኳሶችን አመቻችቶ ያቀብላል። የፍጹም ቅጣት ምቶችን የሚያስቆጥረው ተዝናንቶ ነው። ጨዋታ የቱንም ያክል ከባድ ቢሆን እሱ ግን ፍጹም የተረጋጋና እንግዲህ ምንም ማድረግ እንዳለበት ቀድሞ የሚያውቅ አይነት ተጫዋች ነው ብለዋል። ሳም አላርዳይስ ናቸው ይህንን ያሉት። የቼልሲውን ኮል ፓልመር ለምን ዘንድሮ ፕሪሚየር ሊጉን ምርጥ ተጫዋችነት ክብር ማሸነፍ እንዳለበት ሲናገሩ የገለጹት ሀሳብ ነው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ዩናይትድ ተጫዋቹ ጉዳት አጋጥሟቸዋል። ማንቸስተር ዩናይትድ ዛሬ ከኮቬንትሪ ሲቲ ጋር በሚያደርገው የእንግሊዝ ኤፍኤ ካፕ ግማሽ ፍጻሜ ጨዋታ የተጫዋቾቹን ግልጋሎት እንደማያገኝ ይፋ ሆኗል። በጨዋታው ሜይሰን ማውንት፣ ዊሊ ካምብዋላ እና ሶፊያን አምራባት ባጋጠማቸው ጉዳት ምክንያት ለቡድኑ ግልጋሎት እንደማይሰጡ ነው የተረጋገጠው። ማንቸስተር ዩናይትድ አሁን ላይ እንግዲህ ጉዳት ያላጋጠመው የመሀል ተከላካይ ሃሪ ማጓየር ብቻ መሆኑን የተናገረው። በዛሬው ጨዋታ ላይ አሰልጣኝ ኤሪክ ቴንሃግ ካሴሚሮን ከሃሪ ማጓየር ጋር ለማጣመር ማሰባቸው ነው እየተገለጸ የሚገኘው። በጥር ወር የማንቸስተር ዩናይትድ ዋና ስራ አስፈጻሚ ሆነው የተረከቡት ኦማር ቤራዳ ለጄሰን ዊልኮክስ ሹመት ትልቅ አስተዋጽኦ እንደነበረው ይነገራል። ኦማር ቤራዳ ለማንቸስተር ዩናይትድ ከጀርባ ሆኖ በርካታ ነገሮችንም አድርጓል የተባለው። በተያያዘ ማንቸስተር ዩናይትድ በቀኝ እግሩ የሚጫወት የመሀል ተከላካይና የመሀል አማካይም እንዲሁም አጥቂ ማስፈረምም እንደሚፈልጉ ነው ቴሌግራፍ ጨምሮ የተናገረው። ካርሎስ ቴፌስ የቀድሞ የማንቸስተር ዩናይትድ እና እንዲሁም ለሌላኛው የማንቸስተር ከተማ መጫወት ችሏል። ለማንቸስተር ሲቲ ክሪስቲያኖ ሮናልዶ በማንቸስተር ዩናይትድ ቤት ስለነበረው ጊዜ ይናገራል። 3 ሰዓት ልምምድ የምንሰራበት ሰዓት እንደሆነ አስታውሳለሁ። ቀድሜ 2 ሰዓት ልክ እንግዲህ ስመጣ እሱ ቀድሞ እዚያው ይጠብቀኝ ነበር። ስለዚህም ከጠዋቱ 1 ሰዓት ተኩል ላይ ለመምጣት ሞከርኩኝ። አሁንም እሱ አስቀድሞ እዚያው ነበር። አንድ ቀን ከሱ በፊት ወደ ሜዳ ለመድረስ ሁሉንም ነገር ለማድረግ ወሰንኩኝና ጠዋት 12 ከ30 ሲልም ሜዳ ደረስኩኝ። እሱ ግን አሁንም ቀድሞ ይደርሷል ሲል ነው የተደመጠው። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት የራስመስ ሆይሉንድን ተጨማሪ እንግዲህ ተፎካካሪ አጥቂ ለማምጣትም እቅድ ያለው ሲሆን ከምርጫዎቹ መካከልም አንደኛው ቤንጃሚን ሼስኮ ነው። ይህ ታዳጊ ልጅ እንግዲህ በተለይም ደግሞ አርሰናልና ቼልሲም ሊያስፈርሙት እንደሚፈልጉት ነው በርካታ ሚዲያዎችም እየዘገቡ የሚገኙት። የውል ማፍረሻውም 17.2 ሚሊዮን ፓውንድ እንደሆነ ይነገራል። የቻምፒየንስ ሊግ እና የዩሮፓ ሊግ መወሳሰብ። እንግሊዝ በቻምፒየንስ ሊግ የምታሳትፈው ክለብ አምስት ሊሆን እንደማይችል መታወቁ ይታወሳል። አራተኛ ደረጃን ለመያዝ በሚደረገው ጥረት ላይ ዩናይትድ top four ለመግባት ከቀሩት ስድስት ጨዋታዎች ሙሉ 18 ነጥብ ማግኘትም ይጠበቅበታል። ዩናይትድ ከቀሪ ስድስት ጨዋታዎቹ አንድ ጨዋታ ተሸንፈው አስቶን ቪላ ከቀሩት አምስት ጨዋታዎች አንድ ካሸነፈ ዩናይትድ ከውድድሩ በቀጥታ ይወጣል። ዩናይትድ ከቀሩት ስድስት ጨዋታዎች አንድ ተሸንፈው ቶተንሃም ከቀሪ ስድስት ጨዋታዎቹ ሁለቱን ካሸነፈም በቀጥታ ከውድድሩ ይሰናበታል። ለምን ካልን ዩናይትድ ስድስቱን ጨዋታዎች ቢያሸንፍ የሚያገኘው ነጥብ 68 ይሆናል። ቶተንሃም በአንጻሩ የቀሩትን እንግዲህ ስድስት ጨዋታዎች ሁሉንም ቢያሸንፍ 66 ነው መግባት የሚችለው። ቪላም ከቀሩት አምስት ጨዋታዎች አንዱን ቢያሸንፍ 66 መግባት ይችላል። እናም ዩናይትዶች እንግዲህ የቀሩትን ጨዋታዎች አሸንፈው መያዝ ከሚኖርበት 68 ነጥብ ውስጥም አንድ ጨዋታ በመሸነፍ ወደ 65 የሚወርድ ከሆነ ከቻምፒየንስ ሊግና ከዩሮፓ ሊግ ይሰናበታል። ምናልባትም የዩሮፓ ሊግ መግቢያ ተስፋቸው ኤፍኤ ካፑ ነው። ኤፍኤ ካፑን ከተሸነፉ በጥሎ ማለፍ ኮንፈረንሱ ሊጉን ሊሳተፉ የሚችሉበት እድል እንዳለም እየተገለጸ ነው። አርሰናልን የተመለከቱ መረጃዎችን እናጋራቸው። አሁን ከበፊቱ የበለጠ ልምድ አለኝ ብሏል ጋብሪኤል ሄሱስ። ብራዚላዊው የመድፈኞቹ የፊት መስመር ተጫዋች የሆነው ጋብሪኤል ሄሱስ ቡድናቸው በዋንጫ ፉክክሩ ከባለፈው ዓመት አሁን የበለጠ ልምድ ማካበቱን በሰጠው አስተያየት ላይ ገልጿል። አሁንም ለሊግ ዋንጫ ጥሩ እድል አለን የሚለው ጋብሪኤል ሄሱስ አሁን ላይ እንግዲህ ከበፊቱ የበለጠ ትልቅ ልምድ አለን፣ ገና ስድስት ጨዋታዎችም ይቀራሉ፣ አሁንም ምንም ያጣነው ነገር የለም ሲል ነው የተደመጠው። ይሄ season ሊጠናቀቅ እየተቃረበ መምጣቱን ተከትሎ አርሰናል ስሙ ከበርካታ ተጫዋቾች ጋር እየተያዘ ይገኛል። አርሰናል አሁን ባለው ድንቅ ስብስብ ይበልጥ ምርጥ የሆኑ ትልልቅ ተጫዋቾችን በማምጣት በሚቀጥለው የውድድር ዓመት በፕሪሚየር ሊጉም ሆነ በቻምፒየንስ ሊጉ ጥሩ ውጤትን ለማምጣት ይሰራል ተብሎ ነው የሚጠበቀው። የአጥቂ ተጫዋች ማምጣት ቀዳሚው ኢላማ የሆነም ይመስላል። እንደ ቪክተር ዮኬሬስ፣ አሌክዛንደር ኢሳክ እና ቤንጃሚን ሴስኮ አይነት አጥቂዎችም በስፋት ከአርሰናል ጋር ስማቸው እየተያዙ ሲሆን አርሰናል የትኛውን ተጫዋች ይመርጣል የሚለው ግን እስካሁን ይፋ አልተደረገም። ከልምድና በተለያዩ ቦታዎች ከመጫወት አንጻር አሌክዛንደር ኢሳክ ከሌሎቹ የተሻለ ቢሆንም ዋጋው ግን ሰማይ የነካ በመሆኑ ወደ አርሰናል ይዘዋወራል የሚለው አጠያያቂ ነው። የክንፍ ተጫዋቾች እጅግ አስፈላጊ ናቸው። በዚህ ዝውውር ፔድሮ ኔቶና ኒኮ ዊሊያምስ አርሰናል ከሚፈልጋቸው ተጫዋቾች ውስጥ ዋነኞቹ ናቸው። አሁን ላይ እንግዲህ አርሰናል ስብስብ ውስጥ እንግዲህ ከጋብሪኤል ማርቲኔሊ ውጪ ፈጣን የክንፍ ተጫዋች የለም ማለት ይቻላል። እንደዚህ አይነት ተጫዋቾች ደግሞ አለመኖሩ አርሰናል ፈጣን መልሶ ማጥቃት ላይም ጥሩ የሚባል አቅም እንዳያሳይ አድርጎታል። እንዲሁም ደግሞ መሀሉን ዘግተውም ከሚጫወቱ ቡድኖች ጋር እንዲቸገርም አድርጎታል። መሀሉን በመዝጋት አጭር ፓሶችን ማድረግ እንዳይችሉም የሚያደርጉ ቡድኖች ሲገጥሙት ክንፍ ላይ ፈጣን ለሆኑ ተጫዋቾች ረጃጅም ፓሶችን በመጣል ፍጥነታቸውን በመጠቀም የግብ ዕድሎችን መፍጠር ይቻላል። ይህንንም ለማድረግ ደግሞ ከማርቲኔሊ በተጨማሪም ሌሎች ፈጣንና ጥሩ የ dribbling ብቃት ያላቸው ተጫዋቾች ያስፈልጋሉ። ፔድሮ ኔቶ ወይም ኒኮ ዊሊያምስ በማምጣት አርሰናል ይህንን ችግር ይቀርፈዋል ተብሎ ነው የሚጠበቀው። በሌላ በኩል ወሳኝ የሚባለው ዝውውር የአማካይ ስፍራ ነው። አርሰናል አሁን ላይ እንግዲህ ከዴክላን ራይስ ውጪ ጥሩ የሚባል የግራ 8 ቁጥር ተጫዋች የለውም። ለዚህም ይመስላል አርሰናል ከወዲሁ በታላላቅ ጋዜጠኞች ጭምር የብሩኖ ጉማሬሽ እና ማርቲን ዙቢሜንዲ ፈላጊ እንደሆነ የሚነገርለት። ሁለቱም ተጫዋቾች በመከላከሉም ሆነ በማጥቃቱ ጥሩ የሚባሉ ግልጋሎቶችን መስጠት የሚችሉ ሲሆን እነሱ እንግዲህ በአርሰናል ስብስብ ውስጥ መቀላቀል ወሳኝ እንደሆነ ይጠቆማል። ከላይ እንግዲህ ከተጠቀሱት ዝውውሮች በተጨማሪ አርሰናል በተከላካይ መስመር ላይ ራሱን እንደሚያጠናክርም ነው የሚጠበቀው። ኦዝማን ዲያማንዴ፣ ዊሊያን ፓቾ በተከላካይ መስመር ላይ አርሰናል እየተመለከታቸው ከሚገኙ ተጫዋቾች ውስጥም የሚገኙበት ሲሆን መሀል የተከላካይ ስፍራ ላይ ያሉባቸውን ተጫዋቾች እጥረት የሚቀርፉት ተጫዋቾች ናቸው። ነገር ግን ኦስማን ዲያማንዴ የቀኝ እግር ተጫዋች ስለሆነና ከኳስ ጋርም ጥሩ የሆነው እንዲሁም በመከላከሉ በኩልም ትልቅ ጥቅም ያለው እንደ ሳሊባ ረጋ ያለ ተጫዋች በመሆኑ እሱ ላይ እንግዲህ ሊሳተፉ የሚችሉበት እድል ሰፊ ይመስላል። ዊሊያን ፓቾ ግራኝ እንዲሁም ደግሞ ተከላካይ ሲሆን አጨዋወቱ ከጋብሪኤል ማጋሌሽ ጋርም ተመሳሳይ ነው። ነገር ግን ድንገት ሳሊባ ጉዳት ቢገጥመው ወይም ደግሞ ማረፍ ካስፈለገው የመሀል ተከላካይ ተጣማሪዎች ሁለት ግራ ተጫዋቾች ከሚሆኑ ይልቅ አንዱ እንግዲህ የቀኝ እግር ተጫዋች ቢሆን የተሻለው ነው። ዲያማንዴን ማምጣቱ ዊሊያም ሳሊባን ለማሳረፍም ሆነ የተሻለ ጥንካሬ ያለው የተከላካይ መስመር እንዲኖርም ሊረዳቸው እንደሚችል ይገመታል። ሌላኛው አስፈላጊ ቦታ የግራ መስመር ተከላካይ ስፍራ ነው። እዚህ ቦታ ላይ ፈጣንና ጥሩ የኳስ ችሎታ ያላቸው ተጫዋቾች ያስፈልጋሉ። ኦሌክሳንደር ዚንቼንኮ ከጊዜ ወደ ጊዜ ከጥቅሙ ይልቅም ጉዳቱ እያመዘነ በመምጣቱ እዚህ ቦታ ላይ ወደ መሀል እየገባ ከሚጫወት የግራ መስመር ተከላካይ ይልቅ ወደፊት እየሄደ የሚያጠቃና ጥሩ ጥሩ ክሮሶችንም የሚያደርግ ተጫዋች ያስፈልጋል። ለዚህም የፌነርባቸው ተከላካይ ፈርዲ እየተከታተሉት እንደሆነ እየተነገረ ነው የሚገኘው። እዚህ ቦታ ላይ ፈጣንና ጥሩ ክሮሶችን የሚያደርግ ተጫዋችም አርሰናል ለማምጣት ትልቅ ነገር ያደርጋል ተብሎ ይጠበቃል። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። በተለይም ከባርሴሎና ጋር በተያያዘ ነው ይህንን መረጃ የምናደርሳችሁ። ዛሬ እንግዲህ ኤል ክላሲኮ ይደረጋል። ሪያል ማድሪድ በመሀል ተከላካይ ስፍራ ላይ ማስፈረም የሚፈልጉት ተጫዋች ሌኒ ዮሮ ነው ተብሏል። የሪያል ማድሪድ የምልመላ ቡድን ሌኒ ዩሮን በአንድ ዓመት በላይ ሲከታተለው መቆየቱ የተገለጸ ሲሆን ክለቡ ተጫዋቹን ጥሩ ምርጫ አድርጎ እንደሚቆጥረውም ነው እየተነገረ የሚገኘው። በዚህ መሰረትም ሪያል ማድሪድ በተጫዋቹ ላይ ያላቸው ጽኑ ፍላጎትን ለማረጋገጥና ውይይቶችንም ለመጀመር ከወዲሁ ከኔል ሌኒ ዮሮ ጋር ወኪል ጆርጊ ሜንዴስ ጋርም ንግግሮችን ማካሄድ ጀምረዋል። ተጫዋቹን በሚመለከት ሌላኛው የፈረንሳዩ ክለብ ፓሪስ ሳን ዠርሜን ፍላጎት እንዳለ የተገለጸ ሲሆን ይሁን እንጂ ሪያል ማድሪድ በዝውውሩ ላይ ጠንክሮ እየሰራ እንደሆነም ነው ዘገባዎች የሚጠቁሙት።
ለኤል ክላሲኮ ተወዳጅነት መቀነስ ተወቃሹ ባርሴሎና ነው ብሏል ሜሱት ኦዚል። የቀድሞ ጀርመናዊ ተጫዋች ሜሱት ኦዚል ኤል ክላሲኮ አሁን ላይ ተወዳጅነቱ የተቀዛቀዘው በባርሴሎና መድከም ምክንያት መሆኑን ነው በሰጠው አስተያየት ላይ ገለጸው። የኤል ክላሲኮ ደረጃ ወርዷል የሚለው ኦዚል በአሁኑ ሰዓት የዓለም ትኩረት ሊቨርፑልና ማንቸስተር ሲቲ ወይም ሌላ የፕሪምየር ሊግ ጨዋታዎች ላይ ሆኗል በማለትም ይናገራል። ለዚህም ተጠያቂው ሪያል ማድሪድ አለመሆኑን ያነሳው ተጫዋቹ ሪያል ማድሪድ አሁንም ከዓለማችን ምርጥ ክለቦች አንዱ መሆኑን አያጠራጥርም፣ ችግሩ ባርሴሎና ጋር ነው፣ እነሱ ደረጃቸው ወርዷል ሲል ነው የተናገረው። ሪያል ማድሪድ ባለፈው በእድል አይደለም ያለፈው ያለው ደግሞ ዣቪ ሄርናንዴዝ ነው። የባርሴሎና ዋና አሰልጣኝ ዣቪ ሪያል ማድሪድ በቻምፒየንስ ሊግ ማንቸስተር ሲቲን አሸንፎ ወደ ግማሽ ፍጻሜ ያለፈው በእድል አለመሆኑን ነው ከዛሬው የኤል ክላሲኮ ጨዋታ በፊት አስተያየቱን የሰጠው። እኛም ከፓሪስ ሳን ዠርሜን ጋር ማድሪድ ሲቲ ላይ እንዳደረገው አድርገን ማለፍ እንፈልግ ነበር ያሉት ሻፊ ሪያል ማድሪድ በጥሩ ሁኔታ ተከላክሏል፣ ይህም የጨዋታው አንዱ አካል ነው፣ ውጤቱ የተገኘውም ከእድል አይደለም ሲሉ ነው የተናገረው አሰልጣኝ ሻፊ። አያይዘውም እንግዲህ ቡድናቸው የዛሬውን ጨዋታ ለማሸነፍ ማሰብ እንዳለበት ጠቁመው ካሸነፍን ልዩነቱን ወደ አምስት እናጠባለን፣ በፉክክር ውስጥም እንሆናለን ሲሉ ነው የተናገሩት። ታላቁ የኤል ክላሲኮ ፍልሚያ ከዓመታት በፊት የነበረውን ግርማ ሞገስ ቢነጠቅም ዛሬም ቢሆን ግን አዳዲስ ከዋክብትን እያስመለከተ ትንቅንቁን አላቋረጠም። ባለፉት ዓመታት እየተፈራረቁ የዓለምን እግር ኳስ በኮከብነት ሲመሩ የቆዩት ሁለቱ ጥበበኞች እየተናፈቁ ይገኛሉ። የዓለም ዋንጫ አሸናፊው ሊዮኔል ሜሲና ታላቁ ተቀናቃኙ ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶ። የላሊጋውና የኤል ክላሲኮ ፉክክር የዓለም ቀልብ ማረፊያ ካደረጉት ሁለቱ ከዋክብቶች አንዱ እንኳን ሲጎድል ኃያሉ ፉክክር ደብዝዞ ምን ያክል ማቅ እንደለበሰ የምናስታውሰው ነው። የሁለቱ ኮከቦች የስኬት ፉክክር አክትሟል። ታላቁ የኤል ክላሲኮ ፉክክርም የነበረውን ግርማ አጥቷል። ዛሬ ላይ ሁለቱ ክለቦች ኮከቦች የባሎንዶር ሽልማት ፉክክራቸው ተቋጭተው በቀረችው ጥቂት የእግር ኳስ ሕይወታቸው ገንዘብን ለማፈስም ፉክክር ውስጥ የገቡ ይመስላሉ። ከታላላቅ ሊጎች ሸሽተው መለሳለስ እንግዲህ ወደ መካከለኛው ምስራቅና አሜሪካ ነጉደዋል። እግር ኳስ ግን ዛሬም ቢሆን የሁለቱ ኮከቦች ናፋቂ ናት። ሚዲያውም ቢሆን በአንድም በሌላ መልኩ የእነዚህን ከዋክብት ስም ካልጠራ ውሎ አያድርም። በተለይም እንደ ዛሬው የኤል ክላሲኮ ጨዋታ ሲኖር ከዛሬው ከከዋክብቱ ተቀናቃኝነት ገጾች ወይም ታሪኮች እየተመዘዙ በአንድ ወቅት እገሌ ይህንን ብሎ ነበር የሚሉ ወሬዎች እንደ ሰበር ይሰማሉ። ቆየት ካሉ የከዋክብቱ አስገራሚ ቃለ ምልልሶች ሀሳቦችም ተቋጭተው መነጋገሪያ ይሆናሉ። ኤል ክላሲኮ ለመጨረሻ ጊዜ ሁለቱ ኮከቦች በሌሉበት የተካሄደው 2018 ላይ ነበር። ሜሲ በጉዳት፣ ሮናልዶ ደግሞ ከማድሪድ ጋር በመለየቱ ነበር። ያ ጨዋታ ከሁለቱ ፈርጦች የተከናወነው። ሮናልዶ በስድስት ተከታታይ የኤል ክላሲኮ ጨዋታዎች ላይ ጎል በማስቆጠር ብቸኛው ተጫዋች ነው። ከዛ በተጨማሪ ካምፕኑ ላይ 11 ጎሎችን ያስቆጠረ ብቸኛው ኮከብ መሆኑ ይታወሳል። በአጠቃላይ ኤል ክላሲኮ ላይ 18 ግቦችን ከመረብ ጋር በማሳረፍም በታላቁ ፉክክር ታሪክም ሁሌ የሚታወስ ተጫዋች ነው። ሮናልዶ የማድሪድ ተጫዋች ሆኖ ተቀናቃኙ ባርሴሎና በ30 ጨዋታዎች ተጋጥሟል። ስምንቱን ጨዋታ ከቡድኑ ጋር ሲያሸንፍ በስምንቱ አቻ፣ በ14ቱ ደግሞ ሽንፈት ገጥሞታል። የካምፕኑ ኮከብ ሊዮኔል ሜሲ በበኩሉ ሪያል ማድሪድን በ45 ጨዋታዎች ገጥሟል። 26 ግቦችን ከመረብ ጋር ሲያሳርፍ በ19 አሸናፊ ሆኖ በ11 አቻና በ15ቱ ከቡድኑ ጋር ሽንፈትን አጣጥሟል። ይህም የሁለቱ ክለቦች አስደናቂ ፉክክር ላሊጋውን በብዙ መልኩ ከፍ አድርጎታል። በገቢም ይሁን በርካታ ተከታይ በማግኘት የሁለቱ እግር ኳስ ጥበበኞች አሻራ ቀላል አልነበረም። ኤል ክላሲኮ በመጣ ቁጥር ፉክክሩ ከማድሪድና ባርሳ ይልቅ የሁለቱ ኮከቦች ብቻ የሚመስልባቸው አጋጣሚዎችም ለዚህ ትልቅ ማሳያ ናቸው። ይህ የዘመናት ታላቅ ተቀናቃኝነት ታሪክ ያለው ጨዋታ ከአልፍሬዶ ዴ ስቴፋኖ እስከ ፍራንክ ፑሽካሽ፣ ከዮሃን ክራይፍ እስከ ሌሎችም እልፍ አእላፍ ተጫዋቾች እንግዲህ ኮከቦች ደምቀው ያኖሩበት ነው። ሮናልዶ በሳንቲያጎ ቤርናቢው ባሳለፈባቸው 9 ዓመታት ከስኬታማ ተቀናቃኙ ሊዮኔል ሜሲ ጋር በጨዋታ ያኖሩት legacy ግን ከቅርብ ዓመታት የሚተካ አይመስልም። ሁለቱም ኮከቦች ከስፔን እግር ኳስ ጋር እህል ውሃቸው ከተጠናቀቀ በኋላ በማድሪድም ይሁን በባርሳ በርካታ ከዋክብት መጥተዋል፣ ሄደዋል፣ ዛሬም አሉ። ነገር ግን የሜሲና ሮናልዶን ዘመን ዓለም በጉጉት የሚጠብቀውን የኤል ክላሲኮ ድምቀትን ግን መመለስ አልቻሉም። ለዚህም ብዙ ምክንያቶች ቢደረደሩም የሁለቱ ክለቦች አቅምና የከዋክብቶች ስብስብም ልዩነት እየጎላ መምጣቱ አንዱ ሊሆን እንደሚችል ይታመናል። በተለይም ባርሴሎና ከኮቪድ-19 በኋላ የገባበት የፋይናንስ ቀውስ እንኳን የሚፈልገውን አዳዲስ ከዋክብት በብዛት ለማምጣት ያሉትንም ማቆየት ተስኖት ሜሲን የመሰለ ታሪካዊ ተጫዋቹን ሳይወድ በግድ ሲለቅ ማየቱ ትልቁ ማሳያ ነው።
ማድሪድ በአንጻሩ ዛሬም ሮናልዶን መተካት ባይችልም ከተቀናቃኙ ባርሴሎና ጋር ግን በብዙ መልኩ ልዩነቱን እያሸነፈም መምጣቱ ባለፉት ጥቂት ዓመታት በግልጽ የታየ ጉዳይ ነው። አስደናቂው የማድሪድ የቀድሞ አማካይ ሜሱት ኦዚል ለኤል ክላሲኮ ተወዳጅነት መቀነስም ተወቃሹ ባርሴሎና ነው በማለት ሰሞኑን ተናግሯል። የቀድሞ ጀርመናዊ ተጫዋች ኤል ክላሲኮ አሁን ላይ ተወዳጅነቱ እየተቀዛቀዘ በባርሴሎና መድከም ምክንያት መሆኑንም በሰጠው አስተያየት ላይ ተናግሯል። የኤል ክላሲኮ ደረጃ ወርዷል። ኦዚል እንደገለጸው አሁን ላይ እንግዲህ በሌሎች ክለቦች ፉክክር ኤል ክላሲኮ እንደደበዘዘ ነው የገለጸው ሜሱት ኦዚል። ሌላኛው ከዚሁ መረጃችን ጋር የምናነሳው ከዛሬው ጨዋታ ጋር አያይዘው ካርሎ አንቸሎቲም ጋዜጣዊ መግለጫቸውን ሰጥተዋል። ስለ ቡድኑ ሁኔታ ሲናገሩ በደንብ አገግመናል። እንደ ሜንዲ ያሉ አንዳንድ ተጫዋቾች ዛሬ ልምምድ አልሰሩም፣ ምክንያቱም ትንሽ የድካም ስሜት ስለተሰማቸው የግድ የአንድ ቀን ተጨማሪ ጊዜ ያስፈልጋቸዋል። ከሲቲ ጋር በተደረገው ጨዋታ ላይም ፍጹም ብልጫ ተወስዶብናል። ለዚህም ቡድኑ ላይ ብዙ ትችቶች ስለነበሩ ነው ሲል ተናግሯል። አልገረመኝም። ሁሉም ሰው የራሱ የሆነ አስተያየት አለው። ስለ አጨዋወት style ም እርግጠኞች ነበርን። ኳስን ስንይዝና ከኳስ ውጭ ስትጫወት ካንተ የሚጠበቀው ጨዋታ በጥሩ ሁኔታ መምራት ብቻ ነው። በውጤቱ የተናደዱ ደጋፊዎች እስካሁን አላየሁም። እኛ ግን በግላችን ደስተኞች ነን። ስፔናውያን የሚሉት አንድ ቃል አለ፣ ስለ ባህር ማውራት የሚቻለው ካፕቴኑ ብቻ ነው ሲልም ይናገራል። ከኤል ክላሲኮ በፊት የሚሊታኦ ሁኔታዎችን ይናገራል። በጨዋታው ላይ ቋሚ ተሰላፊ ሊሆን ይችላል ብሏል ኤደር ሚሊታኦ። ኤደር እንግዲህ በዚህ ሰዓት የጎደለው ሜዳ ላይ አለመጫወት እንጂ በግሉ ለሁሉ ነገር ዝግጁ ነው። በለመጫወትም በቂ ተነሳሽነት አለው። ለዚህም ደግሞ ጥሩ አማራጭ ሊሆን ይችላል ብለዋል። ለምንድነው ቫልቬርዴና ሚሊታው ከሲቲ ጋር የፍጹም ቅጣት ምት ያልመቱት ተብሎም ተጠይቆ ነበር። ከፍጹም ቅጣት ምቱ በፊት ተጫዋቾችን ምን እንደሚሰማቸው መጠየቅ ነበረብኝ። በፍጹም ቅጣት ምቱ ላይ ኬፓ አሪዛባላጋን ጨምሮ ሁሉም ሰው የራሱን አስተዋጽኦ አድርጓል። እናም ፔናልቲው ከመመታቱ በፊት ብዙ መረጃ ነበረን። እናም በዛ ረገድ ነው ብዙ የሰራነው ሲል ተናግሯል። ስለ ፍጹም ቅጣት ምቶቹ አስተያየት ካለ ተብሎም ተጠይቆ ነበር። ወደ ማንቸስተር ከመጓዛችን በፊት በልምምድ ስፍራ ላይ ፍጹም ቅጣት ምቶች ላይ በሚገባ ሰርተናል። ተነሳሽነት ከምንም ነገር በላይ አስፈላጊ ነው። አንድ ተጫዋች በጥሩ ስሜት ውስጥ ከሆነ ፍጹም ቅጣት ምቱን መምታት አለበት ብሏል። ስለ ናቾ የወደፊት እጣ ፈንታ መረጃው ካለ ተብሎም ተጠይቆ ነበር። የወደፊት ሕይወቱ በእጁ ላይ ነው ያለው። በዚህ ጉዳይ ላይ ራሱ መወሰን አለበት። ከሲቲ ጋር ጥሩ ተጫውቷል። እናም ደግሞ በከፍተኛ ደረጃ ሲጫወት አምሽቷል። እሱ አሁን ላይ በእርግጠኝነት ትልቅም ተከላካይ ነበር፣ ወደፊትም ይሆናል። ካርሎስ ካሴሚሮ ስለ ማልቀሱ ምን ተሰምቷል ተብሎም ተጠይቆ ነበር። እሱ እንደ ማርሴሎና እንደ ሌሎቹ ሁሉ ለእኛ legend ነው። እነዚህ ነገሮች የሚከሰቱት በተወሰኑ ጊዜያት አንዴ ብቻ ነው ብሏል። ስለ ዴቪድ አንቸሎቲና ማኦሪም ሲናገር ሁለቱ ወሳኝ ሚናን ይጫወታሉ፣ ወጣት ናቸው፣ እናም ለቡድኑ ጥሩና አዲስ ነገርን ያመጣሉ። ቋሚ አሰላለፍ በምንመርጥበት ጊዜ ማስተካከያ እንዳደርግም ሁልጊዜም ከጎኔ ናቸው። ሁለቱም ጥሩ ባለሙያ ናቸው። የእነሱ ደስታና ጉልበት ለእኔም ለቡድኑም አስፈላጊ ነው ብሏል። የቫልቬርዴ ሁኔታዎች ምን ይመስላሉም ተብለው ተጠይቆ ነበር። ፌዴ ቫልቬርዴ ሁልጊዜም ሜዳ ውስጥ በጥሩ ሁኔታ ቡድኑን ይረዳል። ጥሩ ጉልበት አለው። ክንፍ ላይ፣ በተከላካይ አማካኝና በሌሎችም ቦታዎች ላይ መጫወት ይችላል። በእኔ እምነት ፌዴ ቫልቬርዴ ምትክ የሌለው ተጫዋች ነው ብሎታል። በላሊጋ ወደ 80 ነጥብ እየተቃረብክ ነው፣ ለዚህስ ምን ይሰማካል ተብሎ ነበር። ለዚህ በጣም ቅርብ ነን። አሁን ከጠንካራ ቡድን ጋር መጫወት አለብን። ላሊጋ ሁልጊዜም ቅርብና balance የሆነ ሊግ ነው። እናም ይህንን ላሊጋ ለማሸነፍም እድሉ አለን ሲል ነው የተናገረው። ስለ ሮድሪጎ ሲናገርም በጣም ጥሩ ሁኔታ ላይ ነው ያለው። በዚህ የውድድር ዓመት ብዙ የችግር ጊዜያትን አሳልፏል። ነገር ግን ሁሌም ታታሪ ሲሆን ዳግም ጎል ወደ ማስቆጠሩ በመመለሱ አሁን ላይ በጥሩ መንፈስም ላይ ይገኛል ነው ያለው። በቻምፒየንስ ሊግ ወደ ግማሽ ፍጻሜ ስለማለፍም በመጨረሻም ሲናገሩ በጣም አስቸጋሪ ምሽት ነበር። ከ2 ዓመታት በፊት ከቼልሲ ጋር በነበረን ጨዋታ በቤርናቢው ከሽንፈት መውጣት ችለን ነበር። ከሲቲ ጋር ግን ያለፍንበት ደቂቃ ከተጫወትንባቸው ደቂቃዎች በላይ ናቸው ሲልም ነው የተናገረው። አልሂላል የኤዥያው ሲቲ ነው ብሏል አሌክዛንደር ሚትሮቪክ። ባለፈው ዓመት ወደ ሳዑዲ አረቢያ ሊግ አምርቶ ድንቅ ጊዜን በማሳለፍ ላይ የሚገኘው አሌክዛንደር ሚትሮቪች ክለቡ አልሂላል እንግዲህ የኤዥያ ሀያል ክለብ መሆኑን ተናግሯል። ሰርቢያዊው የፊት መስመር ተጫዋች የሆነው አሌክዛንደር ሚትሮቪች ስለ ክለቡ ሲናገርም አልሂላል የኤዥያው ማንቸስተር ሲቲ ነው በማለት ነው የገለጸው። አሌክዛንደር ሚትሮቪች በሳዑዲ አረቢያ ሊግ 22 ግቦችን በማስቆጠር በሊጉ ከክሪስቲያኖ ሮናልዶ በመቀጠልም ሁለተኛው ከፍተኛ ግብ አስቆጣሪ ነው።
የካንሴሎ እንቅልፍ አልባ ሌሊቶችን እንመልከት። የባርሴሎና ደጋፊዎች ካንሴሎ ላጠፋው ጥፋት በትችት ብቻ አላለፉትም። ተጫዋቹንም ሆነ ከእግር ኳስ አፍቃሪያን ያሳዘንም አስተያየትም ሰጥተውታል። ጉዳዩን በርካቶች ግራ ለይቶም እያነጋገረ ነው የሚገኘው። ባለፈው ማክሰኞ በቻምፒየንስ ሊግ ሩብ ፍጻሜ የመልስ ጨዋታ በደጋፊ ፊት በፓሪስ ሳን ዠርሜን 4-1 ተሸንፎ ከውድድሩ የወጣው የባርሴሎናው ተጫዋች ዣኦ ካንሴሎ በገዛ ክለብ ደጋፊዎቹ ማስፈራሪያ ደርሶታል። ተጫዋቹ ከሽንፈቱ በኋላ እንቅልፍ መተኛት እንዳልቻለ የገለጸ ሲሆን በኢንስታግራም ገጹ ላይም በመግባት አንዳንድ የባርሴሎና ደጋፊዎች በቤተሰቡ ጭምር ሞትን እንደተመኙ ከኢኤስፒኤን ጋር ባደረገው ቃለ ምልልስ ተናግሯል። ደጋፊዎች ላልተወለደ ልጁ ሳይቀር ሞትን እንደሚመኙ በመግለጽ ማስፈራራታቸውን ጉዳዩን አነጋጋሪ አድርጎታል። ከማንቸስተር ሲቲ በውሰት ወጥቶ ለባርሴሎና እየተጫወተ የሚገኘው ፖርቱጋላዊ ኮከብ በማክሰኞው የቻምፒየንስ ሊግ ጨዋታ ሜዳ ላይ እንግዲህ በቆየባቸው 82 ደቂቃዎች በቀድሞ የባርሴሎና ተጫዋቾች ኦዝማን ዴምቤሌ ላይ በሰራው ጥፋት ክለቡ የፍጹም ቅጣት ምት ሰለባ መሆኑ ይታወሳል። በዚህም ፈረንሳዊው ኮከብ ኪሊያን ምባፔ ለፓሪሱ ክለብም ፍጹም ቅጣት ምቱን አስቆጥሮ የካታላኑ ክለብ ትልቅ ዋጋን ከፍሏል። ካንሴሎ እንግዲህ በባርሴሎና ለፍጹም ቅጣት ምት የዳረገውን ጥፋት በመስራቱ በክለቡ ደጋፊዎች ብቻ ሳይሆን በተለያዩ ተንታኞችም አስወቅሶታል። ደጋፊዎች በዚህ ብቻ በቃ አላሉትም። ገና ላልተወለደ ልጁ ሳይቀር ሞትን እንደሚመኙለት የገለጹበት መልእክትም በ social media እንደደረሰው ካንሴሎ በሀዘንና መከፋት ስሜት ተናግሯል። ለልጅ ሞትን መመኘት ከባድና አደገኛ ነገር ነው። ሰዎች በቴሌቪዥን ከሚያዩት ሰው ጀርባ ስላሉት ሰዎች አያስቡም። እኛ እንደሱ ሁሉ ሰዎች መሆናችንን ይዘነጋሉ ያለው ካንሴሎ ከጨዋታው በኋላ ከባድ ቀናትን እንዳሳለፈና መተኛት እንኳን ተቸግሮ እንቅልፍ አልባ ሌሊቶችን እያሳለፈ እንደሚገኝ በተጎዳ ስሜት ተናግሯል። የ29 ዓመቱ ኮከብ በወቅቱ ጨዋታውን በቲኤንቲ ስፖርት የቀጥታ ስርጭት ተንታኝ ሆኖ ሲያስተላልፍ በነበረው የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ የሰላ ትችት ሲቀርብበትም ነበር። ካንሴሎ ባርሳን ለፍጹም ቅጣት ምት የዳረገው ጥፋት ዴምቤሌ ላይ የሰራበት ሁኔታ ፈርዲናንድ ሲገልጸው የሞት ስህተት ብሎታል። ካንሴሎ በቃለ መጠይቁ ለፈርዲናንድ ትችት በሰጠው መልስም ፈርዲናንድ ድንቅ ተጫዋች ነው፣ ነገር ግን እሱም ቢሆን ጥፋት ሰርቶ እንደሚያውቅ እርግጠኛ ነኝ። ያም ሆኖ ግን እሱ ስራውን እየሰራ መሆኑን እረዳለሁ። እሱ ተንታኝ እንደመሆኑ ማለት ያለበትን ትክክል የመሰለውን ነገር ተናግሯል በማለትም ነው ያስረዳው። ካንሴሎ ክለቡ ለፍጹም ቅጣት ምት የዳረገውን ጥፋት መስራት እንደሌለበትና በጨዋታው ላይም በሰራው ስህተት የደረሰበትን ሙያዊ ትችቶችም እንደሚቀበል ተናግሯል። ክለቡንና ደጋፊውንም ለመካስ ባርሴሎና ከማድሪድ ጋር በሚደረገው ጨዋታ ላይም ለመካስ እንደተዘጋጀ ነው የገለጸው። ኮከቡ የስደተኞች አምባሳደር። የወደፊቱ የሎስ ብላንኮቹ ኮከብ ይሆናል ተብሎ የሚጠበቀው ካናዳዊ ወላጆቹ በጋና የስደተኞች ካምፕ በላይቤሪያ የእርስ በርስ ጉዳይ እንግዲህ ሸሽተው የተጠለሉበት ጊዜ ነበር እቺን ዓለም የተቀላቀለው። በአውሮፓ እግር ኳስ ከምርጥ ወጣት ከዋክብቶች መካከል በግንባር ቀደምትነትም ይጠቀሳል። ጥራት ካላቸው የግራ መስመር ተከላካዮች መካከል አንዱ ነው። የባየር ሙኒኩና የካናዳ ብሔራዊ ቡድን ኮከቡ አልፎንሶ ቦይል ዴቪስ። ዴቪስ እንግዲህ ከምን ጊዜም ምርጥ የሰሜን አሜሪካ ተጫዋቾች አንዱ እንደሆነ ከወዲሁ ይነገርለታል። ፍጥነቱ፣ የፈጠራ ችሎታው እንግዲህ ቅጽል ስሞችንም አሰጥቶታል። የ24 ዓመቱ ኮከብ በእግር ኳስ አስቸጋሪ ፈተናዎችን አሳልፏል። እንደ አውሮፓውያኑ አቆጣጠር በ2000 በጋና በስደተኞች ካምፕ ነው የተወለደው። ከላይቤሪያውያን ቤተሰቦች የተገኘው ዴቪስ ወላጆቹ በላይቤሪያ የእርስ በርስ ጦርነት ጉዳይ ሸሽተው በስደት በነበሩበት ጊዜ ነበር እቺን ዓለም የተቀላቀለው። በላይቤሪያ መኖር ከባድ ነበር። በህይወት የሚቆዩ እንግዲህ መሳሪያ ያላቸው ናቸው በማለትም የተጫዋቹ አባት ያለፈውን ህይወቱን ያስታውሳሉ። አባት በዚህ ሁኔታ ቤተሰብ ይዘው መቆየት የሚታሰብ አልነበረም። በወቅቱ ደግሞ ባለቤታቸው የዛሬውን ኮከብ ዴቪስን ጸንሳ ነበር። ከዚህም እንግዲህ ለማምለጥ ወሰንን ይላሉ የኮከቡ አባት እንዴት ወደ ስደተኞች ካምፕ መግባት እንደቻሉ ሲያስታውሱ። የአልፎንሶ ቤተሰቦች እንግዲህ ወደ ስደተኞች ካምፕ ገብተው ብዙም ሳይቆዩ ዴቪስ ተወለደ። ዴቪስ ከቤተሰቦቹ ጋር በጋና ስደተኞች ካምፕ ገና በልጅነቱ የህይወት ፈተናን ቀምሷል። በ5 ዓመቱ ግን ከቤተሰቡ ጋር ወደ ካናዳ የመጓዝ እድል ገጠመው። ቤተሰቡ ወደ ካናዳ ከመጣ በኋላም ህይወት ቀላል አልሆንላቸውም ነበር። ቤተሰቦቹ ልጃቸውን ለማሳደግም ረጅም ሰዓታትን መስራት ነበረባቸው። ዴቪስ ሁለቱን ታናናሽ ወንድሞቹንና እህቶቹን በመንከባከብም ይደግፋቸውም ነበር። በፈተና የታጀበው የዴቪስ የልጅነት የእግር ኳስ ህይወቱ የተስፋ ስንቅን ሰንቆ ነበር። ዴቪስ ስድስተኛ ክፍል ተማሪ እያለ በስፖርት መምህሩ የተሰጠው ማበረታቻ በእግር ኳሱ ዛሬም ላይ ለደረሰበት ደረጃ እንዲገኝም መነሻ ሆኖታል። የእግር ኳስ ተጫዋች የመሆን ህልሙ እውን እንዲሆንም አበርቶለታል።
በድህነት ተፈትኖ የኖረው ካናዳዊ ኮከብ አሁን ጊዜው አልፎ የካናዳ ምርጡ እግር ኳስ ተጫዋች ለመሆን በቅቷል። በአሁኑ ወቅት በጀርመኑ ክለብ ባየር ሙኒክ የሚገኘው ዴቪስ ባለፉት ዓመታት ከክለቡ ጋር ጥሩ ጊዜን ማሳለፍ የቻለ ተጫዋች ነው። በጥር ወርም በ2019 የቡንደስሊጋውን ኃያል ከተቀላቀለው ዴቪስ የባቫሪያኑ ቁልፍ የግራ ክንፍ ተከላካይ እንግዲህ ለመሆን የቻለ ተጫዋች ነው። በ2019-20 የውድድር ዘመን ባየር ሙኒክ ቡንደስሊጋንና ቻምፒየንስ ሊግን ሲያሸንፉ ዴቪስ በቡድኑ ቁልፍ ሚና ነበረው። በውድድር ዓመቱ የቡንደስሊጋ ምርጥ ጀማሪ ተጫዋች በመሆንም መመረጥ ችሎ ነበር። ዴቪስ ለካናዳ ዋናው ብሔራዊ ቡድን ቁልፍ ተጫዋችም በመሆን እያገለገለ ይገኛል። በ2017 የካናዳ ዜግነት ያገኘው ዴቪስ በዚሁ ዓመት ለካናዳ ወጣቶች ብሔራዊ ቡድን ተሰልፎ በመጫወትም ሁለት ግቦችን አስቆጥሯል። በ2017 የኮንካካፍ የወርቅ ዋንጫ አሸናፊ የሆነ ተጫዋች ነው። በ2021 እና በ2022 የኮንካካፍ ምርጥ ተጫዋች ተብሎም ለመመረጥ ችሏል። በ2022 የፊፋ የዓለም ዋንጫ ለመጀመሪያ ጊዜ በብሔራዊ ቡድኑ መጫወት ችሏል። ዴቪስ በመድረኩ የመጀመሪያውን ግብም አስቆጥሮ ነበር። በጋና የስደተኞች ካምፕ ከላይቤሪያ ወላጆች የተገኘው ዴቪስ በቅርብ ዓመታት ውስጥም ከዓለማችን ምርጥ ተጫዋቾች አንዱ እንደሚሆን ብዙዎች ምስክርነታቸውን ሰጥተውታል። በአውሮፓ ታላላቅ ክለቦች ተፈላጊ የሆነው ዴቪስ በመጪው ክረምትም ወደ ሪያል ማድሪድ ሊሄድ እንደሚችል ሲናገር ቆይቷል። እሱም ለሎስ ብላንኮቹን የመቀላቀል ፍላጎት እንዳለው አልሸሸገም። ዴቪስ በባየር ሙኒክ የሚያቆየውን ውል ሰኔ ላይ ይጠናቀቃል። ውሉን ለማራዘም ፍላጎት እንደሌለውም ታውቋል። በመሆኑም የ24 ዓመቱ ኮከብ በነጩ ማሊያ አዲስ ታሪክን እንደሚሰራ ነው የሚጠበቀው። ዴቪስ ከእግር ኳስ ኮከብነቱ ባሻገር የተባበሩት መንግስታት የስደተኞች ኤጀንሲ አምባሳደር በመሆንም የሚያገለግል ኮከብ ነው። ይህም እንግዲህ የመጀመሪያ የእግር ኳስ ተጫዋችና የመጀመሪያው ካናዳዊም ያደርገዋል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁን፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።